ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። በአዳዲስ ስፖርታዊ መረጃዎች ተመልሼ መጥቻለሁ። ሊቨርፑል ቀያዮቹ ቤት ዛሬ ባለፉት ቀናቶች ያሉትን የዝውውር መረጃዎች ይዤ ተመልሼ መጥቻለሁ። ሊቨርፑል በዝውውር መስኮቱ በእንቅስቃሴዎቹ አልተቻለም። እንግዲህ አርኖልድ ከለቀቀ በኋላ ኬሌኸር፣ ኳንሳ፣ ፊሊፕስ 65 ሚሊዮን ፓውንድ አግኝተዋል። ነገር ግን ሊቨርፑል በአሁኑ የዝውውር መስኮት ያወጣው ገንዘብ ውድ አድማጮቻችን 300 ሚሊዮን ፓውንድ ደርሷል። ማማርዳሽቪሊን ባለፈው ዓመት ያስፈረመው ግብ ጠባቂ ነው። ፓይሰስ ፍሪምፖንግ እንዲሁም ደግሞ ፍሎሪያን ዊዝ፣ ሚሎስ ኬርኬዝ እና ሁጎ ኢኪቲኬ። ይህ የመጨረሻው ፈራሚ ሆኖ በሚቀጥሉት ቀናቶች የጤና ምርመራውን የሚጨርሰው ሁጎ ኢኪቲኬ የኢንትራክት ፍራንክፈርቱ አጥቂ ሊቨርፑሎች አሁን ሙሉ በሙሉ ጨርሰዋል። ለ6 ዓመት ኮንትራትን በሊቨርፑል የሚስማማ ይሆናል። ሊቨርፑል በዝውውር መስኮቱ ላይ ከፍተኛ ያወጣው ክለብ ሆኗል፣ 300 ሚሊዮን ፓውንድ። ሊቨርፑል ገና ግን ወደ ዝውውር መስኮቱ ሁለትና ሶስት ተጫዋቾችን ካሁን በኋላም የሚያስፈርሙ ይሆናል። ትንሽ አስቸጋሪ የዝውውር ወቅቶችን የሚያሳልፉ ይሆናል። ነገር ግን እንደ ሊቨርፑል ስታዩት አሁን በዝውውር ሂደቱ ላይ ራሳቸውን እያጠናከሩበት ያለው ሂደት በጣም አስደሳች ነው። በተለይ ደግሞ በፍጥነት ነው ዝውውሮችን እየጨረሱ የሚገኙት። ለምሳሌ እንግዲህ ሁለተኛው ግብ ጠባቂ ይኖራቸዋል። ፍሪምፖንግ የአርኖልድ ተተኪ ሆኖ ነው የሚመጣው። ሚሎስ ኬርኬዝ ምንም እንኳን የግራ መስመራቸውን ተጫዋቾችን ባይለቁም ሮበርትሰንን የሚተካ ሆኖ ነው የሚመጣው። ፍሎሪያን ዊርዝ የፕሪሚየር ሊጉ ውዱ ዝውውር ነው ማለት በሚቻል ሁኔታ ይህ ተጫዋችም እንግዲህ በሚደንቅ ሁኔታ ማስፈረማቸው የሚታወስ ነው። አሁን ደግሞ ሁጎ ኢኪቲኬ 79 ሚሊዮን ፓውንድ፣ 69 ሚሊዮን ፓውንድ በቀጥታ ክፍያ እየታየ የሚጨመር በ10 ሚሊዮን ፓውንድ አንፊልድ ሮድ የጤና ምርመራውን የሚያደርግ ይሆናል። የ22 ዓመቱ አጥቂ አስገራሚ ውድድር ዓመትን በኢንትራ ፍራንክፈርት ካሳለፈ በኋላ ሊቨርፑሎች በእጃቸው አስገብተውታል። ያለው ሀሳብ፣ ያለው ብቃት፣ ያለው performance ሊቨርፑል የሚፈልገው አይነት ተጫዋች ነው። በሚቀጥለው ውድድር ዓመት የአጥቂ መስመሩ ላይ እንግዲህ ዲያዝ እና ጋክፖ፣ ፍሎሪያን ዊርዝ እንዲሁም ደግሞ ሁጎ ኢኪቲኬ እና ሞሐመድ ሳላህን ልናያቸው የምንችልበት እድል ሰፊ እየሆነ መጥቷል። አስደናቂ ዝውውር መስኮትን እያሳለፉ ነው። በእናንተ እይታ ውድ አድማጮቻችን ሊቨርፑል ምን ይቀረዋል ብላችሁ ታስባላችሁ? እንግዲህ ሊቨርፑል አንዱ የሚቀረው በእኔ እይታ ያሉትን ነጥቦች ላድረሳችሁ። የነ ኤሊየትን፣ ኬዛን እንዲሁም ዲያዝ የመልቀቅ ዕድል አላቸው። ስለዚህ እነዚህ የሚለቁ ከሆነ አንድ ተጫዋችን በማጥቃት መስመሩ ላይ የሚጨምሩ ይሆናል ተብሎ ይጠበቃል። የኬዛ መልቀቅ ግን ሌላ ተጫዋችንም ሊጨምሩ ያስችላቸዋል፣ ታዳጊ ተጫዋችን ማለት ነው። አጠቃላይ በዝውውር መስኮቱ ላይ በንቁ እየተንቀሳቀሰ ያለው ሊቨርፑል ነው ማለት ይቻላል። ከዛ ውጭ የተከላካይ መስመሩን ማጠናከር ያስፈልጋል። እዛ ላይም በሚገባ እየሰሩ ይገኛሉ። የኢብራሂማ ኮናቴ የኮንትራት ጉዳይ ሌላኛው መወያያ እንደሆነ የምታውቁት ነው። አድማጮቻችን ይህ ያያ ስፖርት ነው። እስካሁን ድረስ የሊቨርፑል ደጋፊዎች የዝውውር ሂደቱን ከ10ሩ ስንት ትሰጡታላችሁ? የእናንተን አስተያየት የምጠብቅ ነው የሚሆነው። በእኔ እይታ እንደ ሊቨርፑል በዚህ ዝውውር መስኮት ላይ በፍጥነትና በጥራት እየሰራ ያለ ቡድን የለም። ሪቻርድ ሂውስ፣ ማይክል ኤድዋርድስ መደነቅ ይጠበቅባቸዋል። ምክንያቱም በሚገባ ስራቸውን እያከናወኑ ነው የሚገኙት። በፍጥነት ነው። ገና 45 ቀናቶች ዝውውሩ ይቀረዋል። ሊቨርፑል ግን ስራቸውን እያጠናቀቁ ይገኛሉ። ይህ ለሊቨርፑል በጣም አስፈላጊ ነው። ስለዚህ ጥሩ የሚባል ነው። ነገር ግን በማጥቃት መስመሩ ላይ ነው ከፍተኛ ገንዘቦችን እያወጡ ያሉት። በሚቀጥሉት የዝውውር ወቅቶች ደግሞ የተከላካይ መስመራቸውን ማሻሻል ያስፈልጋል ብዬ አስባለሁ። የእናንተን ከ10ሩ ስንት ትሰጡታላችሁ? በእኔ እይታ ሊቨርፑል 8 እሰጠዋለሁ። በቀጣይ የሚያደርጋቸው ዝውውሮች ደግሞ 10 ድረስ የሚያደርስ ነው የሚሆን። እንግዲህ የሁጎ ኢኪቲኬ መምጣት ተከትሎ የብዙ ሊቨርፑል ጥያቄው ምንድን ነው ካላችሁኝ፣ እውነት ሌላኛውን ተጫዋች አሌክሳንደር ኢሳክ ወደ ሊቨርፑል ይመጣሉ የሚል ነው። እንግዲህ ትናንትና ዛሬ የወጡ አዳዲስ መረጃዎች አሉ በኢዛክ ጉዳይ። ኢዛክ ደስተኛ አይደለም። ምክንያቱም ኒውካስትል ሁኔታ ሊቨርፑሎች ጥያቄ ያቀረቡ ኒውካስትል ለመስማት ፈቃደኛ ሆነው አልተገኙም። ያንን ተከትሎ ነው እንግዲህ በቀጥታ ሊቨርፑሎች በፍጥነት ዝውውሩን የጨረሱት የሁጎ ኢኪቲኬን። ይህ በጣም የሚደንቅ ፍጥነት የታየበት የዝውውር መስኮት ነው ለሊቨርፑል እና በጣም ጥሩ የሆነ እንቅስቃሴ ነበር። ስለዚህ ይህንን ተጫዋች አሁንም ግን ሊቨርፑሎች ፍላጎት አላቸው የሚል መረጃ ወጥቷል። ነገር ግን ለተቀናቃኝ ክለባቸው ለመሸጥ ፍላጎት የሌላቸው ይመስላሉ ኒውካስትሎች እንጂ አልአህሊ ጋር ግንኙነት እንዳደረገና 113 ሚሊዮን ፓውንድ ነው የሚለው ትንሽ የሚያስቸግር ነው የሚሆነው። ነገር ግን ድርድሮች ሂደቶች እንግዲህ ሊቨርፑል 120 ሚሊዮን ፓውንድ ድረስ ነበር ያቀረበው ለዚህ ተጫዋች። ነገር ግን በመጨረሻ ኒውካስትል ለማናገር ሁሉ ፈቃደኛ አልነበሩ። እንግዲህ የሳውዲ ክለቦች ስለሆኑ በሳውዲነታቸው ሁለቱም ወደ ሳውዲ ሊግ ስለሆነ ንግግሮች ቀላል ሊሆኑ ይችላሉ። ነገር ግን በዚህ ሁኔታ ኤጀንቱና እንዲሁም ደግሞ አሌክሳንደር ኢሳክ ደስተኛ አይደሉም። ንግግሮችን አድርገዋል። በሁለቱም በኩል ኤጀንቱ በተናገረው መሰረት በጣም የሚገርም ንግግሮችን አይተዋል። እድሎችን እያየን ነው፣ ስለ ዝውውሩ አናወራም፣ ነገር ግን መዳረሻችንን በቅርቡ እናሳውቃለን የሚሉ ሀሳቦችን ተናግሯል። እንግዲህ አርሰናልና ሊቨርፑል እንደሚፈልጉት ይታወቅ ነበር። ከሁለቱም ቡድኖች ግን ኒውካስትሎች ዝግ አድርጓል። ነገር ግን ከሁለቱም ከአርሰናልና ከሊቨርፑል እንኳን ሊቨርፑል ነው ጠንከር አድርጎ ወደ ዝውውር መስኮቱና ጠንከር አድርጎ ገፋ አድርጎ ለመጠየቅ የሞከሩ የነበረው ያ አልተሳካም። ስለዚህ በቀጣይ የሚጠበቁ ሌሎች ነገሮችን የምናይ ይሆናል። ውድ አድማጮቻችን ሌላኛው መረጃችን የሚሆነው እንግዲህ ሌሎች መረጃዎችን ላድረሳችሁ። እስኪ ወደ ተከላካይ መስመሩ እንሂድና የተከላካይ መስመሩ ጋር በሊቨርፑልን የሚመለከት ምን አዲስ ነገር አለ የሚለውን እናይ። የኢብራሂማ ኮናቴ ጉዳይ እንግዲህ ሊቨርፑሎች ባለፉት ቀናቶች በሪያል ማድሪድ ይህንን ተጫዋች በሚመለከት ጥያቄን አቅርበዋል። ማለትም ተጫዋቹን በምን ያክል ገንዘብ ትለቁታላችሁ፣ በምን አይነት ሁኔታ ትለቁታላችሁ የሚለውን ድርድር አድርጓል። ነገር ግን ሊቨርፑሎች ምንም አይነት የማናገር ፍላጎት አልታየባቸውም። ምክንያቱም የተጫዋቹን ውሳኔ እየጠበቁ ነው። ምን አይነት ውሳኔ ተጫዋቹ ይወስናል የሚለው እንግዲህ በሚቀጥሉት ቀናቶች አንዱ የሚጠበቀው የተጫዋቹ ውሳኔ ሊቨርፑልን መልቀቅ ነው። ኮንትራቱን አላራዝምም ብሎ ሙሉ በሙሉ በዚህ ሀሳቡ የሚረጋገጥ ከሆነ ሊቨርፑል ይህንን ተጫዋች ለሽያጭ የሚያቀርቡት ይሆናል። ሊቨርፑል ከሪያል ማድሪድ ጋር በዚህ ተጫዋች ጉዳይ ድርድርን ሲያደርጉ ግን ከሪያል ማድሪድ ደግሞ ሮድሪጎን ይፈልጋሉ። ሮድሪጎ ወደ ሊቨርፑል የሚመጣበት እድል ሉዊስ ዲያዝ ቡድኑን ከለቀቀ ነው። ስለዚህ ሉዊስ ዲያዝ ደግሞ ቡድኑን ይለቃል ወይ የሚለው እንግዲህ ቀጣዩ ሁኔታ ነው የሚሆነው። ባየርን ጠንከር ብሎ የሚመጣ ነው የሚሆነው። ባርሴሎና ማርከስ ራሽፎርድ ማስፈረሙ ተከትሎ የባርሴሎና ጉዳይ አሁን ጠንከር ብሎ የሚመጣ አይመስለኝም። ነገር ግን በተቃራኒው በኩል ያለው ዝውውር በጣም በፍጥነት መሄድን ይጠይቃል። በተለይ ሉዊስ ዲያዝን ባየርኖች ጠንከር ብሎ የሚመጡ ከሆነ ሊቨርፑል በዝውውር መስኮት ላይ ወደ ሮድሪጎ ዝውውር የሚገባ ይሆናል። ፈጠን ያለ እንቅስቃሴ በሊቨርፑል በኩል ይጠበቃል። ኢብራሂማ ኮናቴ የሚለቁ ከሆነ አብረው ማለት ነው። ኢብራሂማ ኮናቴ ከ40 ሚሊዮን ፓውንድ ነው ሊቨርፑል እንግዲህ የዋጋ ሂደቱን የለጠፉበት። አንድ ዓመት ኮንትራት ነው የሚቀረው። ሊቨርፑል በዚህ ተጫዋች ላይ አስቸጋሪ ያደረገው ከፍተኛ ደሞዝን ነው የጠየቀው። አሁን ከሚከፈለው ደሞዝ አንጻር ያን ሊቨርፑል መድረስ አልቻለም። አንደኛው። ሁለተኛ ደግሞ ተጫዋቹ ለሚቀጥሉት ዓመታቶች በዚህ ከፍተኛ ደሞዝ ከተከፈለው ቀጣይ በሚያድስበት ወቅት ሊቨርፑል ካለው ቅርጽና ካለው ዓላማ አንጻር ተጫዋቹን ፍላጎት ማሟላት አልቻሉም። ስለዚህ ይህንን ተጫዋች በመልቀቅ በተሻለ ተጫዋች ቦታውን ለመሸፈን ይፈልጋሉ። ከነዛ ተጫዋቾች ውስጥ ደግሞ ዛሬ ስሙ እየተያዘ የሚገኘው ዛባራኒ ነው። ዛባራኒ ከዲን ሂውሰን ጋር በበርንማውዝ በውድድር ዓመቱ አስደናቂ የተከላካይ ጥምረትን አሳይተውናል። በጣም አስደናቂ የሆነ ተከላካይ ነው። ይህ ዩክሬናዊ የመሀል ተከላካይ ይህንን ተጫዋች ለማምጣት ሊቨርፑሎች ጥያቄ ለማቅረብ እያሰቡ ይገኛሉ። ፓሪስ ሰን ጀርመን ጥያቄን አቅርበው የሚገርም ሁኔታ በርንማውዞች እስከ 80 ሚሊዮን ዩሮ፣ ከ70 እስከ 80 ሚሊዮን ዩሮ ነው የጠየቋቸው። ፓሪስ ሰን ጀርመን የመመለስ እድል ይኖራቸዋል። ስፐርስ ቶተንሃም ሆትስፐርም ይፈልገዋል። ሊቨርፑልም የዚህ ተጫዋች ፈላጊ ሆኖ መጥቷል። ሌላኛው እንግዲህ ባለፉት ቀናቶች ንግግሮች ላይ የነበረው ማርክ ጉይ ነው። ቸልሲ እዚህ ዝውውር ላይ ለሊቨርፑል ገብቶባቸዋል። ነገር ግን ድርድሮቹ በሚቀጥሉት ጊዜያቶች የሚረጋገጡ ይሆናል ተብሎ ይጠበቃል። ወደ ማጥቃቱ እንሄድና የሉዊስ ዲያዝን ጉዳይ እናውራ። የሉዊስ ዲያዝ ጉዳይ እንግዲህ ሊቨርፑል ይህንን ተጫዋች ስብስብ ውስጥ የሚቆይ ከሆነ አንደኛ የግራ መስመሩንና የአጥቂ መስመሩን ስለሚሸፍን ሊቨርፑል ወደ ገበያ ሊወጣ የሚችልበት እድል ጠባብ ሊሆን ይችላል። Maybe እንግዲህ ሊቨርፑል አሁንም በዝውውር የሚለቁ ተጫዋቾች እንዳሉ ይታወቃል። በተለይ በማጥቃት መስመሩ በኩል ዳርዊን ኑኔስ አሁንም በጁቬንቱስ እየተፈለገ ነው። ናፖሊ ፍላጎቱን አቁሟል። ነገር ግን ጁቬንቱስ ወደ ሳውዲ የመሄድ እድል ይኖረዋል። ከዛ ውጭ ሃርቪ ኤሊየት እስከ 40 ሚሊዮን ፓውንድ፣ ኬዛ እስከ 15 ሚሊዮን ፓውንድ። የእነዚህን ተጫዋቾች መልቀቅ ዋጋቸውን ሰብስበው ሊቨርፑሎች እንደ ማሊክ ፎፋና ያሉ ታዳጊ ተጫዋቾችን ማስፈረም ይህንን ዝውውር ሳይነካ የሚፈልጉት ነው። ነገር ግን የዲያዝ መሄድ ከሆነ ደግሞ ሁለት ተጫዋችን የማስፈረም ግዴታ ውስጥ የሚቀርቡ ይሆናል። ማሊክ ፎፋና በጣም ጥሩ ብቃቱን ያሳየው የሊዮን የመስመር ተጫዋች ነው። ሊቨርፑል እስከ 50 ሚሊዮን ፓውንድ በመውጣት ይህንን ታዳጊ ለማስፈረም ጥረታቸውን የሚቀጥሉ ይሆናል። በእነዚህ ሁኔታዎች ውስጥ ሁሉ ሊቨርፑል ውጤታማ ራሳቸውን ለማድረግ እየሞከሩ ይገኛሉ። ይህ ስብስብ በሚቀጥሉት ጊዜያቶች ጠንካራ ሆኖ እንዲቀጥል አንዱ የአርኔ ስሎት ሀሳብ ነው የሚሆነው። አርኔ ስሎት ግን ዋናውን የስብስብ አካላቸው እንዲነካ የማይፈልጓቸው አሉ። አንዱ የአማካይ መስመር ነው። ማካሊስተር እና እንዲሁም ደግሞ ሪያን ግራቨንበርግ የተከላካዩ መስመር ላይ የቫንዳይክን ሚና በሚገባ ማስቀጠል ነው ያስባሉ። አንዳንዴ ብዙ የዝውውር መስኮትን በምታደርግበት ጊዜ ቀጣይ የውድድር ዓመት በጣም አስቸጋሪ ይሆናል። ማዋሃድን ይፈልጋል እና ይህ ለብዙ ዓመት በተለይ በየርገን ክሎፕ ባለፈው ዓመት ደግሞ በአርኔ ስሎት ተሰብስቦ የቆየውን group በአንዴ መበተን አስፈላጊ አይደለምና ቀስ በቀስ መሆን እንዳለበት በሊቨርፑል ኃላፊዎች ይታመናል። ስለዚህ እዚህ ሁኔታዎች ላይ ነው እንግዲህ አንዳንዶችን ተጫዋቾች ለማቆየት ሊሞክሩ ይችላሉ። አንዱ ሃርቪ ኤሊየት ሊሆን ይችላል እዚህ ስብስብ ውስጥ መቆየት የሚጠበቅባቸው። ሌሎቹንም at least የሃርቪ ኤሊየት የሚቆይ ከሆነ ኬዛን መልቀቅ እንኳን ችግር የሌለው ይሆናል። ሊቨርፑል በዝውውር መስኮቱ ላይ ራሳቸውን ያጠናከሩበት መንገድ ለሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ፣ በእንግሊዝ ፕሪሚየር ሊግ ላይ ከባለፈው ዓመት ጠንከር ብለው እንደሚመጡ የሚያሳይ ነው የሚሆነው። የዲያዝ መልቀቅ ሮድሪጎን ወደ ሊቨርፑል ሊያመጣው ይችላል፣ የሚጠበቅ ነው። ነገር ግን ዲያዝ የማይለቅ ከሆነ ዲያዝ እና በጋክፖ ሊቨርፑል በግራ መስመሩ ደስተኛ ነው። በአጥቂ መስመሩ ላይ ሁጎ ኤኪቲኬና እንዲሁም ዲያዝ ቦታው መሸፈን የሚችለው ምንም እንኳን ኑኔዝ ቢለቅም ማለት ነው። ሌላኛው መስመር የሚሆነው የቀኝ መስመሩ ነው የሚሆነው። የሳላ ተተኪ ሃርቪ ኤሊየትን በጨዋታዎች ውስጥ ማቆየትን ያስባሉ፣ ኪየዛ የሚለቅ ከሆነ ማለት ነው። ይህ ስብስብ ለሊቨርፑል ዋንጫዎችን ለማምጣት በቂ ነው ተብሎ ይታሰብበታል። ሊቨርፑል በዝውውር መስኮቱ ማንም አልቻለውም ማለት ይቻላል። የሁጎ ኤኪቲኬ ዝውውር በሊቨርፑል ታሪክ ሶስተኛው ከፍተኛ ሆኗል። ከዚህ በፊት አንደኛው በዚህ ዝውውር መስኮት ነው እንግዲህ አንደኛውም ሶስተኛውም ፊርማዎችን ማስፈረም የቻሉት። ፍሎሪያን ዊርትዝ 117 ሚሊዮን ፓውንድ ወይ 116.5 ሚሊዮን ፓውንድ። ከዛ በመቀጠል በጣም አስገራሚ የሆነው የዳርዊን ኑኔዝ ዝውውር 85 ሚሊዮን ፓውንድ፣ ከዛ በታች አሁን ሁጎ ኤኪቲኬ 79 ሚሊዮን ፓውንድ ናቸው። ውድ አድማጮቻችን፣ ይህ የያ ስፖርት ነው። Like፣ share፣ comment፣ subscribe ማድረግ ችሁን አትርሱ።